ቁመና አይመልክ የኔ ወንዳ ወንድ፣ ኧረ ወንድ ያለ፣ ኧረ ባል ያለ፣ ኧረ ባል አባት ያለ።
አክስቴ ሰላም ነው?
ሰላም ነኝ። ምን እግር ጥሎሽ መጣሽ?
እንዴ ምን እየሰራሽ ነው? ቆይ
ባለፈው ያልኩሽን ሸበላ እያደነኩ ነው።
እና ታዲያ በተቆለፈ በር ላይ ምን አለ እንደው አንድ ቀን አጋጥሞኝ ባየውልሽ።
ቆልፎኝ ሄደ። አሁን እኮ ነው የወጣው።
ቆይ ምንድን ነው ይሄን ያህል እሱ ያን ያህል ዘናጭና ተመራጭ ሆኖ ነው?
ለነገሩ በአንቺ ጉራና ትዕቢት የባል ሚዛን ላይ አታወጪው።
አዎ ታውቂያለሽ አክስቴ፣ እኔማ ለእኔ ባል የሚሆን ሰውማ ወጥቶ ወርዶ ነዶ በርዶ እንደ ብረት ተቀጥቅጦ እንደ ሰም ቀልጦ
ቆይ ቆይ ቆይ፣ ይሄ ነገር የባል መስፈርት ነው ወይስ ፋብሪካ ለማቋቋም? እኔ እዚህ የባል ያለህ እላለሁ፣ አንቺ ወርዶ ፈልጦ ነዶ ምን ተቀጥቅጦ።
እና ታዲያ መሀል ላይ stuck ቢያደርግብኝ ምን ላደርገው ነው አክስቴ? ደግሞ ትልቅ ሰው ነው የማይተው ማለት ነው።
እንደው እድሜ ይስጠኝ እንጂ ሞቼም መኖር ካለ አልተውም፣ አሳይሻለሁ።
እኔ አክስቴ እንደው እኔማ አንድ ቀን አጋጥሞኝ ባየውልሽ።
ማየትሽ ማየት ይቀራል። ነይ ግቢ እስኪ።
ደህና አደሩ እማማ።
ደህና አደርክ ወንድዬ። አሁንስ ፍርሃት እየለቀቀ ነው መሰል። ሰውም ሰላም ማለት ጀመርክ።
አሁንማ እኮ ለመድኩ፣ ሰነበትኩ እንዴ። ሌላም አላመዳለሁ።
ይለመዳል። ምንም አይለመድ ነገር አለ። እኔም አላምድሃለሁ። የልምድ ልውውጥ እናደርጋለን። ወንድዬ እዚህ ቤት ከገባ ጊዜ ጀምሮ አንድም ቀን ቤቴ ገብተህ ተጫውተህ አታውቅም። እኔም ቀጠሮ እንዳለው ሰው እዚችው ቆሜ ከቤት ሽንት ቤት፣ ከሽንት ቤት ቤት ስትገባ ነው የማየው።
አዎ ምን ጊዜው እኮ አይመችም።
አረ ይመቻል። አንተ ቀድሞ መች ጊዜ ሰጠሁና ነው። ይልቅ አሁን ቆንጅዬ ቁርስ አዘጋጅቼልሃለሁ። አብረን እንበላለን።
አይ ሌላ ቀን እበላለሁ።
ለምን አብረን እንበላለን?
ሌላ ቀን ይሁንልኝ። ግን እንደውም ማማ
ማማ ትበል፣ ይህቺንም ማማ ተውን ያልወድም።
እቴቴ
እናቴ
እቴቴ እንደው የቤቱን ኪራይ እንደው አሳለፍኩኝና
ኦ አንተ ብቻ ደህና።
እሺ በቃ አሁን ስራ ስለሚረፍድብኝ።
አይደለም አይደለም፣ የለም የለም፣ ቁርስማ ሳትበላ አትሄድም። ና ና ና፣ ቁርሱን በልተህ ነው የምትሄደው። ሰሞኑን እዚህ ስር ያተኩሰኛል፣ እንጥሌም ሳይወርድ አልቀረም። እግረ መንገድም ታይልኛለህ። ና እናቴ።
ስማ፣ ያው አንድ ጠረጴዛ ላይ አብረን ስለጠጣን አይደል ስንት ሚሊዮን ኢትዮጵያዊ የሚያነበውን መጽሐፍ የማትም ሰው ነኝ።
ታትማለህ እንጂ አታነብም። ምን ዋጋ አለው?
አታነብም? አንድ አባባል ሳትም ያገኘሁትን አባባል ልንገርህ። አንድ አመት ቀድሞ የሚያስብ እህል ይዘራል። 20 ዓመት ቀድሞ የሚያስብ ዛፍ ይተክላል። 50 ዓመት ቀድሞ የሚያስብ እንደኛ ደግሞ መጽሐፍ ያትማል። 100 ዓመት ቀድሞ የሚያስብ አባይን ይገድባል።
ታትማለህ እንጂ አታነብም።
ይሄንን ሳትም ያገኘሁት ነው እንጂ ሳጭድ ያገኘሁትን ነው ብለህ
እንጂ በጣም ነው የምትገርሚው ሰብሊ። ቁጭ ብለህ እኔ ሳልሰማ እዚህ ሀገር ቶርታ መጫወቻ ሆኗል ማለት ነው።
ምን አለበት እሱ የረሳውን ልደት አክብሬ surprise ባደርገው ችግር አለ?
አይ እሱስ ምንም የለበትም። እኔ እንደው ቶርታ ለማይረባ ሰው ሲታዘዝ አይቼ ስለማላውቅ ብርቅ ሆኖብኝ ነው። ደግሞ ወደድሽም ጠላሽም ልጁ ሰካራም
መስፍን ይጠጣል።
ታዲያ ለፊ ቤልሽ እንጂ ይሄ ይለወጣል።
አንቺ ግን ሁሌ እንደሚጠጣ እንጂ ለምን እንደሚጠጣ እኮ ጠይቀሽኝ አታውቂም።
ኧረ በማማ መሰለኝ። ኧረ እንከባበር።
ጭራሽ ራስሽ አልበቃ ብሎሽ ለማይረባ ወንድ ጊዜ እንዳጠፋ ትፈልጊያለሽ?
ምን አለበት?
ሰው ልጅ እንዴት ነው ነገሩ? ጠበቃውን ሽለት ምን ነው ፍቅር ይዞሻል እንዴ?
ህይወት፣ እኔ መስፍንን እንደ ወንድሜ እንደማየው ታውቂያለሽ።
ወይ ወንድሜ!
እኛ ቤት አንድ ወንድ ያለው አቤልዬ ነው። ሌሎቻችን ሴቶች ነን። ሁሉም አሜሪካ ቢሆኑም እኔ ግን አብዝቶ የሚናፍቀኝ አቤል ነው በተለየ ሁኔታ።
አሁን አቤል አሜሪካን ሀገር ያለው አቤልን እና እዚህ በየቱቦ ስር የሚያድር ሰካራም ምን ያገናኘዋል?
እኔ ለወንዶች የማደርገው እንክብካቤ ሁሉ ለወንድሜ ያረኩለት ያህል ያስደስተኛል። በዛ ላይ ደግሞ የመስፍን ህይወት ተቀይሮ ባይ ደስ ይለኛል።
አሁን ይሄ ተለወጠ አልተለወጠ ለዚህ ሀገር የሚጠቅም part አለ?
ግን ይሄ ለወንዶች ያለሽ አመለካከትና ንቀት መቼ ነው የሚስተካከለው?
ደፋ ቀና ጎንበስ ተኛት ተብሎ የሚለምነኝ ወንድ እስከማገኝ ድረስ እኔ እንደው ሲመስለኝ አቤል ራሱ ራሱን ያጠፋል። ከእንዲህ አይነት ሰካራም ምናምን ወንድ ጋር መመሳሰሉን ቢሰማ እኔ ራሱን የሚያጠፋ ነው የሚመስለኝ።
ወንድዬ፣ እንደው አንተ ሰው ያስባል አትልም?
ወይ ምን ነው፣ ምን አጠፋሁ?
ሰሞኑን ጠፍተህ።
ትናንትና ጠዋት እኮ አግኝቼዎታለሁ።
የኔ ነገር እንደው ምን ይሻለኛል? ብዙ ቀን ያላገኘው መሰለኝ።
መስሎት ነው።
መስሎኝማ ነው የምጠይቅህ። ይልቅ ቆንጆ ቅንጬ ሰርቻለሁ፣ ና አብረን እንበላለን።
አይ ማማ፣ እኔ
ይቺን ነገር ተው አላልኩም። እንግዲህ አንተ እናቴ እናቴ እንደው ወዬ ሲያምርብህ ሙት ወዬ።
እቴትዬ በቃ። እውነት? እቴቴ። እኔ ቁርስ እንትን ቅንጬ አልወድም።
አንተ ደግሞ እንደው የማትወደው ነገር ብዛቱ። ቀበሌም የልማት ጉዳይ ስብሰባ ነው ምናምን ብለው ወረቀት ሰጥተውኛል። በዛው ታነብልኛል።
እንዴ እርስዎ ማንበብ አይችሉም?
ኧረ እችላለሁ፣ አሳምሬ እችላለሁ። እንደው ግን ፈርዶብኝ ብቻዬን ማንበብ አልወድም።
እንዴ?
ከሰው ጋር መናበብ ነው የምወደው።
ነው?
ና እንናበብ።
እኔ አሁን ቸኩያለሁ።
ና አልኩ እንግዲህ።
ቸኩያለሁ።
አንተ ደግሞ እንግዲህ
እማማ።
እቴቴ።
አቤት፣ የተባበሩት ኬክ መጋገሪያ።
እናንተ ጋር ኬክ አዝዤ ነበረ።
መቼ ነበር ያዘዙት?
ትናንትና ነው።
ትናንት። ቆዩ እስቲ። Okay፣ ስሞት?
ሰብለ።
ሰብለ። እሺ፣ ባለ 60 ብር ነው ያዘዙት?
አዎ፣ ላዩ ላይ የሚጻፈውን ለመንገር ነበረ።
እሺ፣ እንገሩኝ።
መስፍኔ እንኳን ለ38 ዓመት በሰላም አደረሰ። እኔ አንተ ተለውጠ ከመጠ
እንዴ!
አቤት።
ይሄ ሁሉ ኬኩ ላይ ነው እንደሚጻፈው?
አዎ፣ እና እንትን ትልልኛለህ ከተለያዩ ነግሱስ
ይኸውልዎት፣ ይሄንን በፖስታ ቤት በኩል ይላኩለት። እኛ እኮ ኬክ መጋገሪያ እንጂ ፖስታ ቤት አልከፈትንም።
ቀስ በል እንጂ ወንድዬ። እንዴ ለቅሶ ቤቱን ታውቀዋለህ እንዴ? የዝን ልናደርስ እንጂ እኮ መርዶ ልናረዳ አይደለም የምንሄደው።
እና ታዲያ ቶሎ ቶሎ ይሄዱዋ።
ይሄን አንቱታህን ደግሞ አትሆኝም። አሁን ለሚመለከተን እኩል ነው የምንመስለው።
እኩል ስለተራመድን
ሞት ማን ይበልጥና ነው? እኔ መቼም ድሎት ይዞኝ እንጂ ምን አለኝ።
እድሜ ከነተሳቢው የጫኑ ሴትዮ አንቺ ልበልሽ።
ወንድዬ ሙት አንቱታ እኮ ገብርኤል ያራርቃል። ወይ አንቱ ከምትለኝ እንታንቱ ትለኝ።
እንታንቱ እንታንቱ ደግሞ ምንድን ነው?
አንቺ ያልልሽም አልካ ለሰሚውም ቢሆን እንታንቱ ስትል እናቱ የምትል ይመስላል። አሁን ምሳ አብልተን ተጫውተን ቀስ ብለን ነው የምንመጣው።
ምሳ አብልተን እኔ አድርሼዎት ብመለስ
ስሙን ተነግሬያቸው እንደውም ሊያዩ ጓግተዋል።
ምንድን ነው የነገሯቸው?
ስለ እኔ እናንተ ግንኙነት ወደፊት እንደምንጋባ።
እንዴ
ሞት
ምንድን ነው እኔና እርሷ ያለን ግንኙነት? እርሷ አከራይ ነው፣ እኔ ተከራይ ነኝ። በቃ
እሱን እንኳን ተው። የቤት ኪራይ እየተከፈለ የምታውቀውን ነው። ግድ የለም እሱን ተው። አታስቸግረኝ እንጂ ሆድዬ።
እባክዎት ነገር ዝም ብሎ
ምን ወጣቷም ጋር ብትሄድ ሆድዬ ነው የምትል። ሌላ የምትል ነገር አለ? እስቲ ልጨምርልህ፣ እስቲ ማን ልበልህ ንገረኝ። ደስ ያለህን እላለሁ። ንገረኝ። ሆድዬ ነው የምትል ነው? ሌላ ነገር ልበል? ሌላ አንድ ነው የምትፈልገው ነገር አለ?
አቤት።
ቁጭ በል። ወንዳጥር፣ ለዛሬ ማታ የታዘዙት 10 ቶርታዎች ተሰርተዋል።
አዎ፣ ሁሉንም ጨርሻለሁ። ለዚህ ነበር የፈለከኝ?
አዎ።
ቆይ እኔ የምልህ አለሙ፣ ዛሬስ እንዴት ነው ደሞዝ አልደረሰም?
አይ አልወጣም።
እዚህ ቤት በቃ የታዘዘ ኬክ ደርሶ ይወጣል እንጂ እኮ ደሞዝ አይወጣም ማለት ነው።
ይኸውልህ ምን መሰለህ፣ ሂሳብ ሰራተኛችን ባልጠበቅነው መንገድ ስራዋን ለቃ በመሄዷ እኮ ነው የተቸገርነው።
ታዲያ በከተማው እሷ ብቻ ናት እንደ ሂሳብ ባለሙያ? ዛሬ ኑሮው ራሱ ሂሳብ አዋቂውን አይደለም መሀይሙንም ሂሳብ አዋቂ አድርጎታል።
ግድ የለም ወንዳጥር፣ በቅርብ ጊዜ ሁሉንም ነገር እናስተካክላለን።
በቅርብ ጊዜ ማለት መቼ ነው? የሁለት ወር አለፈን እኮ። እኔ እንደውም አንዳንድ ጊዜ ሳስበው የሰራንበትን ሳይሆን ከዚህም ከዛም ከዛም እቁብ ሰብስባችሁ የምትሰጡኝ ነው የሚመስለኝ።
ይኸውልህ ለነገሩ እኮ ሁሉንም ወስደህ ከምታጠፋው የሁለት ወሩ አንዴ ተጠራቅሞ ቢሰጥህ ጥሩ ይመስለኛል። አንተ
እኔ ከጠፋው በኋላ ከምትሰጡኝ ባጠፋው አይሻልም? አሌክስ፣ እኔ በሰው ቤት ተከራይቼ ነው የምኖረው። 2 ወር በእናንተ ጥፋት፣ አንዱም በኖረው ግሽበት። ክፍለ ሀገር ላሉ ቤተሰቦቼ ምንም ገንዘብ አላኩም። በዚህ ላይ ታውቃለህ፣ ባለፈው ላከሰረኝ የቢዝነስ ጉዳይ ለተበደርኩት በየወሩ እንደምከፍል ታውቃለህ። እናንተ አንድ ወር ባሳለፋችሁ ቁጥር እኔ እዛ ወለዱ ላይ እንደገና ይጨምርብኛል። በዚህ ላይ አከራዬ አሉ።
የቤት ኪራይ ዕዳም አለብህ?
የ3 ወር አለብኝ።
3 ወር?
አዎ፣ ይቺን አጋጣሚ ተጠቅመው እሳቸው እኔን መጀንጀንና ማባበል ጀምረዋል። ይኸው በኋላ በወንድነቴ ላይ አንዲት አደጋ ቢደርስብኝ ድርጅቱ ራሱ ከአከራይ ጋር ተባብሮ እጅና ጓንት ሆኖ እኔን እጄን ይዞ እንደዚህ እንዳስደፈረኝ እንዲያውቅ። አያስቅም አለሙ። ድርጅቱ እኮ የኔን ችግር በፍጹም ሊያቅልኝ አልቻለም። እኔ የቤት ክራይ ተብዬ ላለመጠየቅ በጊዜ ሹልክ ብዬ እገባለሁ። ምግቤም መጠጤም ሽንት ቤቴም ቤቴም ቤቴ ውስጥ ሆኗል።
በቃ በቃ ችግሩን በፍጥነት እናቃልላለን።
እኛን በአከራይ አቃሉን እንጂ።
እኔ እንደራስ እየተንከባከብኩት እኔን እምቢ ብሎ ሌላ ሴት ይዞ ገባ አይደል? ጎምጅታ ትሙት ብሎ ነው አይደል? እወለዷል። ወንድዬ እሳት አቀጣጥለ ይሆን?
አይ በሶ ነው፣ በሶ ይጠጣል።
በቃ እንግዲህ ምን ታደርጊዋለሽ? ቋንጣ እንዲለታ በይቻ ጅል ነሽ።
ምንድን ነው?
አጅር ሰብለናት ቤቷ ለተከራየ አንድ ሰካራም ልደት አከብራለሁ ብላለች። ኬክ ምናምን ገዛ አስታጠብቀው ትናንት አጅሬው እንደለመደው ቱቦ ውስጥ አድሮ ነው መሰለኝ ያንቀሳቀሳላት።
እና ቋንጣ አድርጊው የምትያት ኬኩ ነው።
ታዲያም ልጁ መቼ እንደሚለወጥ ስለማይታወቅ የተለወጠ ቀን የኬኩን ቋንጣ ቆርሶ ያከብርላል።
ምስኪን ሰብሊ።
ምንማ ምስኪን የሚያስብላት? ለነገሩ እሷ ምን ታድርግ? ገንዘቡን በምን ታጥፋው? ቤተሰቦቿ በዶላር ከአሜሪካን ይልካሉ። እሷ እዚህ ይሄንን ሁሉ ቤት ታከራያለች። ግን የማንንም ኩልኩሌ ኩታራ ኮተታም ወንድ ትሰበስብታለች።
ውይ ውይ ህይወት እንደው ያንቺን የእህቴን መጨረሻ እንዲህ ወንድ ላይ ያለሽ እንደ ማን ላይ እንደሚጥልሽ ምን ይታወቃል?
ማን ነው?
ሰብሌ ወይ
ዛሬ ደግሞ ብሶብህ መጣ።
ሰብሌ ይቅርታ ሰብሌ ይቅርታ።
ውስጥ ወንድ ስላለ ወንድ አለ እንዲባል ዝም ስል አላበዛህም?
የተከበሩ አከራይ እንደዛ አይደለም።
ሰብለ ብቻዋን ናት ምንም አታመጣም ብለህ ነው አይደል እንደዚህ የምትለው?
በፍጹም ሰብሌ አይደለም፣ አይደለም፣ አይደለም ሰብሌ አይደለም፣ አይደለም።
ወንድዬ
ትናንትና የአንተን ልደት ላከብር ቁጭ ብዬ ስጠብቅ አንተ በዛው ቅልጥ ብለህ ትቀራለህ።
ልደት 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 እኔ ልደት አለኝ እንዴ?
የለም።
ሰብሌ እናቴ እናቴ አስታዋሽ ሰብሌ፣ ለመሆኑ ስንት ዓመት ሞላኝ?
ለነገሩ ስላልኖርክበት አታውቀው። አሁን ግባ።
ያዝ እስኪ የእኔ ፍቅር ያዝ። ብላ እንጂ ወንድዬ።
ይሄው እየበላሁ አይደል?
በቃ እንሂድ።
የት ነው የምንሄደው? ትንሽ ቆይተን ተጫውተን ነው የምንሄደው። ምን እቤትም ብንሄድ አንተ እንደሆነ እኔን ጥለህ ጥቅልል ብለህ ነው የምተኛው።
አዎ።
እኔ ብላ እንጂ።
ያው እየበላሁ አይደለ እንዴ?
ምን ማዶ ማዶ ታለ እኔ ነኝ እንጂ። ምን ያስፈጥጥሻል?
እንዴ ዝም በል።
አይደለም አይደለም። የመጣችሁ አየር ለመቀበል ነው ወይንስ አንተን ከኔ ለመቀበል?
አቤት፣ ማንን ነው? እኔን ነው?
የለም እኔን ነው። ምን አድርግ ነው የምትይው ልጁን?
ማንን ልጇ? ኧረ እኔ ምንም አላልኩትም። ምን አልኩ ጌትዬ?
ምንም።
በሽታ ያንጋጋሽ ጌትዬ። እቺማ ዘዴያችሁ ነች እናውቃለን። ምድረ መንታፊ ሁላ።
እማማ ስነ ስርዓት ያዝ። አንተ እናትን አሳርፍ።
እናት ይንሳሽ። አንቺ ምን አለብሽ? ሰው ወጥቶ ወርዶ ያቆመውን ትዳር እሻ ቤት ቁጭ ብለሽ ትንጃለሽ።
ወጥተው ወርዶ ያቋቋሙት ትዳር ነው እንዴ? Sugar baby.
ኮንፍሌክሳም።
በቃ አንቺ ዝም በይ በቃ።
ዝም አልልም።
እና ምን ልትሆኚ?
ለክለክሽና የምነግርሽ ይቺ አሮጊት።
ማነው አሮጊት? አንቺ ታዲያ ወንድ እኮ
የጠራሪ ምትሪ አንቺ ነይ ውጪ፣ ነይ ውጪ፣ ነይ ነይ ውጪ፣ ነይ ልብ ካልሽ ውጪ።
ኧረ እባካችሁ ይኸውልሽ ቆይ።
የእኛ ጋድሚያ እስካሁን ተጋድመሃል።
ደህና አደሩም ታንቱ።
እሱም አልጠየቀ። ጦር ሜዳ መሀል ጥለኸኝ የመጣሁ ለልጅቷ ማንስ መስሎህ ነው?
አይ እኔ ድብድብ አልወድም።
ድንቄም ድብድብ ድብድብማ የወንዶች ስራ ነው። አንተ ድብድብም መደብደብም እንደማትችል አሳምሬ ያውቃለሁ። አሁን ወዴት ነው የምትሄደው?
ምን አይነት ጥያቄ ነው ይኸው እያዩ?
ደህና ነገር ሰርተህ ትበላ ይመስል ሽንት ቤት ነው። መስሪያ ቤቱ የተበላሸውን ኬክ አንተ ሆድ ውስጥ ነው የሚጥለው። እኔ የምለው ቤቱን ነው የተከራየው ሽንት ቤቱ። እንደው ምን አለ ይሄ ቴክኖሎጂ በካርድ የሚሰራ ሽንት ቤት ባመጣልኝ። ገብተህ ዝብዝብ ያሎት ቀሪ ሂሳብ ካልተባልክ አትወጣም።
አንተ ሄሊ እስካሁን አልጨረስክም? አሁንም ካሳዎቹ ጋር ነው። እኔ ጥዬ ልበላ ነው። እሺ።
ተጣጥቤ መምጣት ብቻ ነው። እንደውም እኮ ዛሬ ከሰዓት ማርቲን ቀጠሬያታለሁ።
ማርቲን ስማ፣ እሷ ልጅ ግን አለች እንዴ? ምነው ጠፋች?
አንቺ ባታያትም እኔ ሳላያት አላድርም።
ተለማ አታብዛው። ለነገሩ ወድ አይደለም እሷም እንደ ማስቲካ ሞጨጭ አለችብህ። ሴት ልጅ እንደሆነ ከስር ከስሯ እየተከተለ የሚለምናትን ወንድ ትወዳለች።
ልክ እንዳንቺ።
ይቅርታ የኔ ወንድም፣ እኔ መመላለስ ብቻ አይበቃኝም፣ ገና ጎንበስ ቀና ማለት ሁሉ ይጠበቅበታል።
አንቺ ማንሽና ነው?
እኔ ማን?
ኧረ መጣብኝ።
ምጥ ነው እንዴ ይሄ ነገር? ልቀቀው፣ ልቀቀው። ይሄ የወንድ ሴት
ወንድነቴንም ይጠራጠራሉ እንዴ?
ኧረ ወንዱ።
እንዴ ወንድነቴንማ ብቻዎትን አይሁን እንጂ ታዛቢ ባለበት መዥረጥ አድርጌ ማሳየት ይችላል።
አንበሳው መጅራጩ። ለዚህ ነዋ ኮሽ ባለ ቁጥር ዘለ የምትወጣው። ለዚህ ነዋ እዚህ ቤት ከገባ ጊዜ ጀምሮ እንደ ወንዶቹ ዘራፍ ብሎ የወጣው።
ወይዘሮ ይመኝሻል፣ እርሶ ትልቅ ሰው አይደሉም?
ትልቅ ሰው ዘራፍ አይወድም ያለህ ማን ነው?
ማንም አላለም። በቃ ወይ ደርሼ ልምጣና ወይ ስመለስ ያገኙኝና ያናገሩኝ።
ምን ደርሼ ልምጣ ትላለህ? አልቄ ከስቼ መንኜ ልምጣ አትልም ወይ? የቤቴን ኪራይ በጥሬው አትከፍል ወይ ቼክ አትመታ። እንዲሁ ችክ እንዳልክ ትኖራለህ።
በቃ ነገ ቤቱን ለቅቄልዎት እወጣለሁ።
ኧረ ይውጣ አይወጣልህ። ወይ የቤት ኪራይ ሳይከፍሉ የመኖር ዘዴን አትጠቀም። ያው የ3 ወር የቤት ኪራይን 1200 ብር ሳትከፍል አንዲት ዕቃ እንዳታወጣ። ለነገሩ ምን ዕቃ አለ? አንድ ፍራሽና ባሊ እንደ ሞባይል ከእጅ የማይለዩ ፖፖ ናቸው። ስማ ወንድ ነህ ተኝተህ ታስተኛኛለህ ብዬ የሰጠውን አልጋ ወስዳለሁ ብትል ውርድ ከራሴ። ያኔ መኙሻን ማንነት አሳይሃለሁ።
እንደቀለድክብኝ ማትኖር እንዳንተ አይነት ወራዳ።
ባለፈው ሲመላለስ የነበረው ልጅ ምን አልሽው?
ያንን እሱንማ እኔን ከመጥበስ በፊት መጀመሪያ ራስን አብስል ብዬ ላኩታ። ለምን? ለምን? ኧረ በእናትህ ተወው፣ የሆነ ኩታራ ኮተታ። እና ታዲያ እዛው ግራፉ ላይ አላየኸውም? ገና እኮ የመውጣት መውረድ ላይ እኮ ነው የቆመው። እና ገና ሳይነድ ሳይበርድ ሳይቀልጥ ሊሳካለት ይፈልጋል በሁለት ቀን።
አይ ብቻ አንቺም አንድ ቀን አንዱ ጋር ተመላላሽ ሆነሽ እንዳላይሽ።
እንግዲህ ነገርኩህ። ይሄኔ እኔን ለፍቅር የሚጠይቅ ወንድ ጥያቄውን እንደማመልከቻ አንድ ጊዜ አስገብቶ በዛው መቅረት የለበትም። ተመላልሶ ጉዳዩ ምን ደረሰ ብሎ አይጠይቅም።
ይኸውልህ እኛ ዛሬ ጊዜው የቶርታና የቦምቦሊኖ ነው እንደምንለው ጊዜው የጋብቻና የፍቺ ነው።
ትዳር ማገናኘት ሰርተሃል?
ለራሴ የምትሆን አንዲት ሚስት ማግኘት አልቻልኩም እንጂ ስንቱን አጋብቻለሁ፣ አፋትቻለሁ።
ቆይ እንደው እስከ ዛሬ ድረስ ስንት ብር አገኘህ?
እኔ እንኳን ታክሱና ቀረጡ ሲነሳ የማገኘው ጥቂት ነው። ግን አሌክስ በጋብቻውም በፍቺውም የሸቀለው ማዘጋጃ ቤት ነው።
አሃ፣ ለዚህ ነው አፍህ የሚጠብሰው።
እንዴ አሌክስ ረስተው ይሆናል እንጂ እኮ ዳዊት ካንተ ጋር ሲያስተዋውቀኝም ይህንኑ ስራ ነበር እኮ የምንሰራው።
ታዲያ እሱ እኮ አሪፍ የቢዝነስ ሰው እንደሆንክና ብዙ ሰዎችን እንደምታማክር ነው።
እናማ እኔ ያማከረው ቢዝነስ ውስጥ ገብቶ የከሰረ አለ?
እሱማ በትክክል ነው። እኔንስ ቢሆን አንተ አማክረኸኝ አይደለም እንዴ ዛሬ የአንድ የትልቅ ኬክ መጋገሪያ ባለቤት የሆንኩት?
እኔ አንዲት አሮጊት ባለቤት ላለመሆንሽ ሎኮሎካለሁ እንጂ ያው
ታስታውሳለህ ያኔ ያን ሁሉ ብር ይዤ ምን ማድረግ እንዳለብኝ እኮ ግራ ገብቶኝ ነበር።
ለራሴ ግራ ይገባኛል እንጂ ለሰውማ መድኃኒት ነው።
No, እንደሱ አትበለው እንዳጠር። አንተ እኮ ትልቅ ባለሙያ ነህ።
ባለኝ ሙያ ግን ይኸው የቤት ኪራይ እንኳን መክፈል አልቻልኩም።
ግድ የለም፣ ወደፊት ሁሉንም ነገር አስተካክላለሁ። ወንዳጥር አንተ እኮ ባለውለታ እኮ ነህ። እንዴ ውለታህን እኮ በፍጹም አልረሳም። ደግሞስ እንዴት ልረሳ እችላለሁ?
ስሚ፣ እያንዳንድሽን አቀሻለሁ። ጉድሽን የማትስም ሰው ነኝ። በቢላ በምናምን ይሄን ጨምላቃውን አቀሻ።
ያላየው እንዳይመስል አንተ ሳቢ።
ደህና አደሩ። ጠሩኝ?
ጠሩኝ። ጠሪ ጥራ።
እሺ።
እሺ። ወይኔ ይመኙሻል። ያንተ መጫወቻ ልሁን? ነፍሳቸውን ይማረውና ባለቤት የሀምሳ አለቃ ተካልኝ ቢኖሩ ኖሮ ያንተ ማሾፊያ አልሆንም ነበር።
ኧረ እሳቸውም ለኔ ሲሉ በኖሩልኝ ኖሮ፣ እሳቸው ቢኖሩ ኖሮ እርሶም እኔ ላይ እንደዚህ አይዘምቱብኝም ነበር።
መጣው፣ ጠብቀኝ፣ መጣው።
ኑ ጠብቆታል፣ ኑ ጠብቆታል።
በዛ።
አንተን አይደል እንዴ እያናገርኩ ወዴት ነው የምትሄደው?
አይ አለሁ እኮ እዚሁ። መዝጊያው ክፍት ሆኖ እሱን ልዘጋ ሄጄ ነው።
ያለመደብህን የማትችለው አንተ መዝጋትስ መክፈትስ የት ትችልና?
እትዬ ይመኙሻል፣ የቤቱን ክራይ ከዛሬ በፍጹም አላሳልፍ።
ወንድዬ እኔ እኮ ገንዘብ ወዳድ ሴት አልነበርኩም። እድሜ ለአንተ።
እንዴ እኔ ምን አረኩት?
ያንተ መዘጋት እንጂ ገንዘብ ምን አባቱ።
እኔ ይኸውልዎት፣ ይኸውልሽ እኔ ይሄ ነገር ከአቅሜ በላይ ነው። ወይ ካልሆነ ሰው ፈልጌ ተደራጅተን እንደምን ብዬ ችግሩን ለመቅረፍ እንሞክራለን።
ተደራጅተን? እኔ አክሲዮን ነኝ እንዴ ተደራጅታችሁ የምትቆፍሩ? ነው ይመኙሻልን ስትቆፍሯት የጠፋው ነዳጅ እሷ ጋር ይገኛል አሏችሁ?
በቤት ኪራይ ሰበብ አስገድደው ሊሰድቡኝ። ተመስገን አምላኬ፣ በቤት ኪራይ ሰበብ ከመመታት አዳንከኝ። እርግጠኛ ነኝ ያለሙ ገንዘብ ነው። እሱ ምን ቸገረው? እኔ በአሮጊቷ ልደፈር ነው፣ እሱ የኬክ ዱቄት ሊያስገባ ነው። እንዴ አምላኬ፣ አመስግኜ ሳልጨርስ እጅ ከፍንጅ።
ፈረስ አታውቅም ተቀንቀን።
ማን ነው?
ማነው?
ይቅርታ ቸኩዬ ነው።
ኧረ ሰብስብ በእናትህ እንደዚህ አይነት ቀን ሁለተኛ ከእኔ ጋር እንዳትቃለድ። አሁን ልጨምር ነው ጭራሽ።
ምንድን ነው? ምን ሆነህ ነው?
የምን
ምን ፈልገህ ነው?
የእነንትና ቤት።
የምን ቤት? የሚከራይ ቤት ፈልገህ ነው?
የሚከራይ ቤት? አዎ የሚከራይ ቤት አለ።
አለ ምን ሆንክ?
እፎይ
ምን ነው?
የምፈልገው አይነት ቤት ነው። መስኮቱ መስታወቱ በዚህ
ይሄኛው አይከራይም። ከጓሮ አንዳንድ ክፍሎች አሉ። እሱን ከፈለክ ይከራያል።
በቃ ዋጋው መጨረሻው ነው።
መጨረሻው ነው።
ይሄኛውስ ክፍል?
አንድ አይነት ናቸው ሁለቱ።
ያኛውስ?
ያኛው እንኳን ተከራይቷል።
ተከራይቷል። በቃ ይሄኛው ይሁንልኝ።
መልካም። እሺ
ይኸው 500 ብር።
እሺ፣ ችግር የለም።
በጣም አመሰግናለሁ። ያው ነገ ምናምን እቃውን መጥቼ አስገባለሁ።
ችግር የለም። በማንኛውም ሰዓት መምጣት ትችላለህ።
እንዴ ማነሽ? ቆይ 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 እንትኑን ሳልጠይቅ።
መብራትና ውሃ አጠቃላይ ነው።
አይ እሱን አይደለም። ሽንት ቤትስ አለ?
ምን?
ሽንት ቤት
ሽንት ቤት አለ።
ሰፊ ነው
እንዴ? ግባ እናየው።
በሽንት ቤት አይሳቅም። ዋናው ሽንት ቤት ነው። አይ በቃ እሱን ሳላይ እኮ ብዬ ነው። ዋናው ሽንት ቤት ነው።
ማየት ትችላለህ። ያ
ነገ ስመጣ እንግዳ ነህ ብሎ ገለልተኛ እንዳያደርገኝ በዛው sample ኤን አስቀምጬ ልሄድ።
አይ ሲስቱ
አንተ ይሄን honeymoon ትሉታላችሁ አይደለም? ገና ሳትጋቡ ቆይ order ኡን እንኳን አትጠብቁ። ከጋብቻ በፊት ነው በኋላ ነው honeymoon?
ምን ይደረግ፣
በል ደግሞ በጊዜ ተመለስ።
ምን አደርጋለሁ? የመኪናውን ዋጋ ኪራይ ጠይቄ መምጣት ብቻ ነው። እስከዛ አንቺ ልብሶችን አዘጋጅልኝ። እሺ?
አባቤ ግን ፈቅዶልሃል?
ለሁለት ቀን ምን ማስፈቀድ ያስፈልጋል?
ለሁለት ቀን እኔ ያገባኝም ሄኒ እሱ እንደውም ራሱ አዲስ ለሚጀምረው ቢዝነስ ለሁለት ቀን ከነገ ወዲያ እወጣለሁ ሲል ሰምቼዋለሁ።
በጣም አሪፍ ነው።
እንዴት ለአንድ ቀን ቢሆንስ እኔ ይሄን ያህል ቤት ብቻዬን ይዤ ልላድር ነው እሱ በሌለበት?
ለአንድ ቀን ነው የማስፈቅደው? ያንቺ ደግሞ ጭቅጭቅሽ ባሰ።
ስማ ብታስብበት ግን ይሻልሃል።
ቻው።
ሄኒ ግን ብታስብበት ይሻላል። ደግሞ ማንጎች ባታመጣልኝ ደውዬ ነው ለአባዬ የማቃጥርልህ።
Hello።
አቤት እንዳሉ ስራ ገብተህ ነው?
አይ አሌክስ፣ ትንሽ ዛሬ ችግር ገጥሞኛል፣ መምጣት አልቻልኩም።
ምንም ችግር የለም። ትእዛዝ ካለ እኔ እሰራዋለሁ። ነገ ተረኛ ነህ?
አይ ነገ ተረኛ አይደለም።
ምን ነው በደህና?
በደህና ነው አሌክስ፣ በደህና ነው።
አይ ደህና ከሆንክ እንኳን ምንም ችግር የለም። እሺ ቻው።
ቻው። እሺ።
ማንጎ ጁስ ይኖራል?
ማንጎ ጁስ የለሽም? ብርቱካን አናታ ብርቱካን አናታ የቷ እሷ ብርቱካን ከዚህ ነው ያነሳው።
ኧረ ከቤት ነው ይዤ
ከዚህ ነው ያነሳው። ቁጭ አድርገው
ከቤት ነው ይዤ የመጣሁት።
ብርቱካኑን መልሰው ከዚህ ጋር ያነሳው። ቁጭ አድርገው ብርቱካኑን ቁጭ አድርገው እያልኩህ ፖሊስ ቁጭ አድርገው ፖሊስ ቁጭ አድርገው።
ኧረ እባክህ ከቤት ነው
ቁጭ አድርገው ከዚህ ጋር
ከቤት ነው ይዤ የመጣሁት። አትሰማም እንዴ?
ልጅ ነው ብለህ ነው እንዴ? ቁጭ አድርገው ብርቱካኑን ቁጭ አድርገው ፖሊስ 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 ምን ሆነሃል?
ምን አለ እንዴ?
እዚህ ነው ያነሳኸው። ቁጭ አድርገው ብርቱካኑን እያየኸው አይደል? ቁጭ አድርገው ብርቱካኑን
ምንድን ነው? ምን ሆነህ? የብርቱካን ከዚህ ውስጥ ነው እንዴ? ኧረ እኔ ከቤት ነው ያመጣሁት።
ከዚህ ነው ያነሳው እያየሁት ነው። አሁን
አንድ ብርቱካን ነው አይደለ? እኔ እንጃ አንድ ብርቱካን ነው። አቤት እንትን ዴቭ የመኪና ኪራይ ፈልጌ ነው።
አንድ ፎቅ ወደ ላይ ይወጣል።
ነው? እሺ እሺ። ከዚህ ለቀዋል ነው አይገርምም? ለቀዋል። ቢሮ ውስጥ ገብተህ የወሰድካትን 3,000 ብር ቁጭ አድርግ።
ሰውዬው
ጤና የሌለህም አንተ ነህ። ቢሮ ውስጥ ማንም በሌለበት ገብተህ ስትወጣ ያገኘው ከአንተ ውጭ ማንም ይወስድብኝ የለም።
ግባና ያስቀመጥክበት ፈልግ እንዴ።
በህግ አምላክ እንዳትሄድ።
ሰውዬው አትከተለኝ።
በህግ አምላክ አትከተለኝ። መጀመሪያ የወሰድከውን ብር መልስ።
በህግ አምላክ እኔ የመኪና ኪራይ ልጠይቅ ነው እዚህ ፎቅ ላይ የመጣሁት።
ወንድሞቼ ይሄ ሰውዬ ቢሮ ውስጥ ማንም በሌለበት ገብቶ ሲወጣ ነው ያገኘሁት። ገብቼ ስፈልግ 3000 ብር ጠፍቶኛል። ስለዚህ ወደ ህግ ቦታ ደርሱኝ።
እኔ ይኸውላችሁ የመኪና ኪራይ ልጠይቅ ነው እዚህ ፎቅ ላይ የመጣሁት።
የምን ኪራይ?
ቅድም ብርቱካኑን ከቤት ነው ያመጣሁት አልክ። ብሩን ከየት ነው ያመጣኸው?
የማይለመደ ነው። ቅድምም ያገኘ ነው ይሄ ነው።
አዎ።
እንግዲህ እቺ ደግሞ ዘመናዊ ለማኝ መሆኗ ነው።
አይ ቤቢሾ እንዴት ነህ? ደህና ነህ? ይሄንን ለእናትህ ስጥልኝ እሺ።
አንቺም ቸኮልሽ፣ ወሬውንም ሳጨርሽልኝ ሄድሽ።
የቀበሌ ስብሰባ ላይ መገኘት ነበር አመኝ።
እና ምን አሉ ነው የምትዩ?
እንግዲህ ይኸውልሽ የኛ ቀበሌ ጠቅላላ ተነሺ ነው አሉ።
ይሄ ሁሉ ቦታ ተነስቶ ለልማት ይፈለጋል ነው የምትዩ?
አዎ በ3 ወር ውስጥ ሁሉም ፈርሶ ማለቅ አለበት ተብሎ።
ጉድ ፈላ። እኛ ወዴት ልንሄድ?
ያው እንግዲህ እንዳሉት ከሆነ ግምቱን ለሚፈልግ ግምቱ ይሰጠዋል። ለቀበሌ ቤት ግን እንደተባለው ኮንዶሚኒየም ይሰጣል ተባለ።
አይ አይ፣ እኔስ እንደው ግምቴን እቀበላለሁ እንጂ አይኔ እያየ ኮንዶም ውስጥ አልጠልቅም።
እንዴ
ለመሆኑ ስንት ስንት ይሰጣል አሉ?
እንደየቤቱ እንደ ቦታው ስፋት 30ም 40ም ነው አሉ።
30?
እንዴ እማዬ ያፈር ልብላ ቀድመሽ አትፍረሺ ልጄ። ኧረ ሺ ነው ሺ ነው 30ም ሺ 40 ሺህም ነው። ምነው በቀረብኝ።
እንትናይ ቆይ ይችን ለእናቴ ስጭልኝ።
ምንድን ነው ታገባ?
አይ ሌላ ቤት ልገባ ከዛሬ ከኖርኩበት ከትዬ ይመኙሻል ግቢ ነገ ስለምለቅ አሸኛኘት እንድታደርጉልኝ።
እና Okay፣ ፓርቲ ምናምን ሊጫር?
እንዴ ይመኙሻል ግቢ እኮ ነው ያለሁት። እንኳን ፓርቲ ክብሪት አይጫርም። በቃ እኔ ግን ሸኙኝ ነው ያልኩት። እናት ሸኙኝ።
ሊለቅ ነው ይላል እንደ ቀድሞ ለቆ።
እሺ አንቺ ለምን እንደዚህ ትሆኛለሽ? ምን ያስጨናንቅሻል?
ለምን አልጨነቅ? እንደዚህ ለፍቼ ለፍቼ 30 40።
ታዲያ ምን አዲስ ነገር አለው? ሰው እንደሆነ አትሆኝም።
አሁን አንቺ ማጽናናትሽ ነው ማናደድሽ?
አገባኝ በቃ ይመችኝ።
ምኑ ነው የሚመቸኝ? ቤቱ ስለፈረሰ ነው የሚመቸኝ?
በቃ ለአንድ ራስሽ ለምን ትጨነቂያለሽ? እሺ በቃ ትንሽ አሁን እንግባ። እዚሁ ንፋስ ላይ ይሻላታል። አንቺ ሂጂና ግቢና ቡና አፍዪ። ቡና? አዎ።
አይ ምኑን አውቀው ብለሽ።
የዛሬ ልጅ እንደው ምንም የማይሰማቸው አይመኝዬ።
እኔስ ሬሳዬ ከዚህ ሰፈር ትወጣለች ብዬ ነበር የምለው። በእኔ ላይ ያየሁት በእኔ ደረሰ።
ምን ነው ይመኝዬ? ይሄ እኮ በሀገር የመጣ ነው። ባንቺ ብቻ አይደለም እንደዚህ ትሆኛለሽ።
ወንድዬ ጉድ ሆንን እኮ።
ምን ነው? ምን ሆኑ? ምን ነው?
ይሄ ሰፈር ለልማት ይፈለጋል አሉ።
እና
እናማ ተነሱ ተባለ
እርሶም ልቀቁ ተባሉ።
አሉ።
የስንት ወር ነው ያለብዎት?
ወንድዬ አንተን አስቀይሜ ነው መሰለኝ፣ ይቅር በለኝ ወንድዬ።
አይ ምንም አይደል። እኔ ግን ይኸው የቤቱን ክራይ 1200 ብሩን ይዤ መጥቻለሁ። ነገውኑ እወጣለሁ።
አይሆንም፣ አይሆንም ወንድዬ፣ ይሄም አይሆንም።
ሆነ እኮ እንታንቱ።
ያምጣው ልጄ፣ ብልጥ ልጅ እየበላ ነው የሚያለቅሰው። አንቺ ደግሞ ይመኝዬ ታበዣዋለሽ።
እሺ ደግሞ ተይኝ እስኪ። እኔን ለማን ጥለው እንዴ?
ለመንግስት። እዚህ አካባቢ ቤት የምታከራዩ ተነሾች በሙሉ አንድ ላይ ትሆኑና ኪራይ ቤቶችን ትከፍታላችሁ።
እንዴ አንተ ምን ሆነህ ነው እንደዚህ እስክትሆን ድረስ?
አይሰብም። ቱቦ ውስጥ ወድቄ አግኝተውኝ እንደ አሸባሪ ልተኩስ እያነጣጠርክ ነው ብለው ሲያጉላሉኝ አይውሉ መሰለሽ።
አንተ በልክ አትጠጣም እንዴ?
እኔ በልኬ ነኝ። መጠጡ ልኩን አያውቅ ዘሎ አናተ ላይ ነው።
በገዛ ገንዘብ ጉበትን ታቃጥላለህ አይደል?
በገዛ ገንዘቤ ጉበቴን አቃጥላለሁ።
ወይ መስፍኔ፣ ስማ ተከራየ እኮ ቤቱ።
ምኑ? ሁለቱም?
አይ አንዱ ብቻ።
ምን ተከራየ?
በሬ ሰው ነዋ።
ሰውማ ሰው ነው እሱ ወይስ እሷ ማለት ነው?
እሱ።
ታዲያ እሱ ለኔ ምን ያደርግልኝ? እሷ ብትሆን ነበር።
ወይ መስፍኔ፣ ወንድ ልጅ ነው እንጂ ምስኪን፣ ሴት ልጅማ መላ አታጣም።
በሽ።
ስማ ቀይርና ና ሽሮ ፍትፍት ነገር እንትን እልልሃለሁ።
በእናትህ አታሹ ፋንታሁን፣ ትክክለኛውን ንገረኝ። ቆይ እሺ አሁን እንዴት ሆንክ?
አባባን ምን አልሽው?
እባክህ አባቢ በጊዜ ገብቶ ነው የተኛው፣ አለመምጣትንም አላወቀም።
ይኸውልሽ ዋስ ስለተባልኩኝ መታወቂያው ይዘሽ ትላንት የነገርኩሽ ፖሊስ ጣቢያ ነይ። እሺ?
ፖሊስ ጣቢያ?
አዎ ፖሊስ ጣቢያ።
የኔን መታወቂያ?
ወንድዬ ወንዴ በቃ ጨከንክ ማለት ነው።
አዎ ቤት አግኝቻለሁ፣ ልሄድ ነው።
በስንት ብር አገኘ?
500።
እዚህ 400 ብር መክፈል አቅቶ እዛ 500 ብር ከፍለህ ልትኖር ነው ወይስ ግቢ ውስጥ ያየው ነገር አለ?
ግቢው በጣም ያምራል። በዚህ ላይ የትልቅ ሰው ግቢ ነው፣ ደፋሪም የለውም። በዚህ ላይ ደግሞ ግቢው
በቃ ግቢው ግቢው አትበልብኝ። ግቢ ውስጥ የምታምር ልጅ አለች አትልም?
አለች። ደግ አደረገ። ምን ያመጣሉ ታዲያ? ምን ያመጣሉ?
ምነው ዛሬ ወንድ ወንድ ሸተትክሳ? ምን ዋጋ አለው ለነገሩ? አንተን እንደው ሴት አሳይተው ገርፈውሃል።
እሰይ።
ታዲያ ብቻህን ይሄን ሁሉ ዕቃ ከምትሸከም ልጅቷ መታ አታግዝህም?
ለምን ብላ እሷ ትሸከማለች? እርሶ ይይዙልኝ።
አንኩሊ ምናምንቴ አንተን ከነ ፖፖ የተሸከምኩ አንሶ እንደገና ዕቃ ትሸከም።
በህግ አምላክ፣ በህግ አምላክ እስከ ዛሬ በትግል ያቆየሁትን ክብረ ንጽህናዬንና ትዕግስቴን ይዤ ልውጣ ነው።
ውጣ!
ይህችን አጋጣሚ ተጠቅመው ቃለ ማሸሽ ፈልገው ነው።
የቱ ዕቃ? ይሄ ሽንት የበላው ፍራሽ፣ ሽንት የበላው ፖፖ። በህይወቴ ፖፖ አንተ ቤት አልኳየሁ።
ደግ አደረገ። ይሁን።
አሁን ውጣልኝ።
እወጣለሁ።
አሁን ውጣልኝ።
እወጣለሁ። አለበለዚያ ው ብዬ የጎረቤቱን ሰው በሙሉ ነው የምሰበስበው።
ሂድ ጥራ፣ ሂድ ሰብስባ።
ለነገሩ ምን ሰው ይመጣል? ያንን ሁሉ የሽኝት ወረቀት እንኳን በትኜ አንድም ሰው ሊሸኘኝ አልመጣም። ይህን ጊዜ ግን ሞቼ ቢሆን አናቀውም ተከራይ ነው ብለው ዝም አይሉም። መጥተው ይቀብሩኝ ነበር።
ይቀብሩሃል።
ይሄ ቀባሪ ህዝቡላ እወጣለሁ።
ድብን በል። አሁን ውጣልኝ። ውጣልኝ። ጩኸት አልፈልግም።
ይኸው እየወጣሁ እወጣለሁ።
ውጣ።
እወጣለሁ። እንዴ
እኔ የምልህ ይሄን ሁሉ ዕቃ መቼም ብቻህን አትችለውም። ተሳቢ ምናምን አይሱዙ ልከር አይልም።
አያስፈልገውም።
ውጣልኝ።
እወጣለሁ።
የታባ ጾምን አደርካታል
እንዴ? ሁሉም ሰው እንዳንቺ ይመስልሻል እንዴ? ለእስረኞች የመጣላቸው ምግብ ነበር፣ ከነሱ ጋር በላው።
ኧረ እባክህ ቆይ እኔ የምልህ ከማርታ ጋር የያዛችሁት ቀጠሮስ እንዴት ሆነ?
እንዴት እንደሚሆን አላውቅም።
ቤት መታልህ ነበር።
ማርታ ምን አልሻት?
ለስራ ወደ ክፍለ ሀገር ሄዷል አልኳት።
ያምሻል እንዴ ህይወት?
ምን ነው
ከእሷ ጋር ክፍለ ሀገር ለመውጣት ፕሮግራም ይዘን እሷ የማታውቀው ስራ ምንድን ነው?
እባክህ ምን ታካብዳለህ? ትመላለሳ በምን ልታረጋግጥ ነው እውነተኛ አፍቃሪ መሆኑን?
ህይወት ምን ማለት ነው?
ኦ ይኸውልህ እውነት የምትወድ ከሆነ እሷ አይደለም ክፍለ ሀገር ከሀገር ወጥቷል እንኳን ብላት አስሳ ከዓለም ላይ አንተን ማግኘት ይኖርባታል። እና ታዲያ በምን ታውቃለህ እንደምትወድ?
በዚህ ፍልስፍናሽ ብዙ ጊዜ ተጨቃጭቀናል፣ ግን አልተግባባንም። አንቺ መተግበር ትችያለሽ፣ እኔ ግን አላምንበትም።
ምን ይሄን ያህል ጫማዋ እንዳያልቅ ፈርተህ?
ይኸውልሽ ካሁን በኋላ ስትመጣ እውነቱን ንገሪያት፣ እንዳታመላልሻት። እሺ?
እና ግርም ይለኛል። ግርም የሚገርምሽ ነገር
አንተ እኮ ወሬ አያልቅብህም።
Hi ሰላም አለ፣ እንዴት ነህ? ሽንት ቤት እኮ በዛ ጋር ያስኬድ ነበር።
አዎ እኔ በዚህ ስላሳየሁት እኮ
ነው። አዎ አዎ በዛ ጋር ያስኬዳል።
በዚህ ያስኬዳል።
አዎ ያስኬዳል።
No አሁንማ ና አንዴ መጥተሃል፣ በዚህ ሂድ። ስትመለስ ግን በዛው ጋር ሂድ፣ በዚህ አትመለስ።
እሺ።
አዎ
እኔ የምልህ ለመድክ?
አዎ እየለመድኩ ነው።
ይቀዘቅዛል አይደለ?
አይ እኔ እኮ አልታጠብኩም።
አንተ እስቲ ይኸውልህ ማለቴ መሬቱ ሲሚንቶ ስለሆነ እንትን ነገር አድርግባት።
ሲሚንቶ ነገር ላክግባት።
እስቲ ዝም በል እንዴ። ይኸውልህ እንዳይቀዘቅዝ ምንጣፍ እኔ የምልህ መቼ ልታመጣው ነው?
ምኑን?
ሙሉ የቤት ዕቃህን የሆነ ባሊና ፍራሽ ነገር ነው አይደል ይዘህ የመጣው?
ደግ አደረገ። ይሄ ፖፖና ጆኪ አንቺ ነው እንዴ?
አይ እንደዛ ለማለት ፈልጌ አይደለም። እንትን በቃ ሽንት ቤት ገብተህ ስትወጣ ቡና አብረን እንጠጣለን። እሺ?
እሺ እሺ።
ልጅ በእናትህ እንትን ብለህ እየሳቅ ልጁን ታደናብረዋለህ።
ድንብርብር ይበል ድንብር። ሌሊት እንቅልፍ አስተኛ ይመስልሽ?
አሁን እንዳይሰማ በእናትህ
ፖፖውን እዚህ ጋር ደግሞ እሱ እዚህ ጋር ነው የሚሸነው።
ኧረ መስፍን
እንዴት ልተኛ ሌሊቱን ሙሉ?
እሺ እንዳይሰማ ዝም በል በቃ።
ይስማ በይ አሁን ቡናውን ቅጂውና ጠጥተን እንሂድ።
ቆይ ይምጣና አንድ ላይ ሰብሰብ ብለን እንጠጣለን።
ቅጂውና ጠጥቼ ልሂድ፣ እኔ ሰዓት ደርሶብኛል።
ይምጣና አብረን እንጠጣለን። ምንድን ነው?
ኧረ እባክሽ የዋህነትሽ ልክ ያጣል። ኧረ እባክሽ እንዴ
አሁን ቡና መጠጣት ከየዋህነት ጋር ምን ያያይዘዋል?
አይደለማ ብቸኝነት የሚፈልግ ሰው ይኖራል። ይሄ ማህበራዊ ኑሮ ቡና ጠጣ አብረን እንብላ ምናምን ምናምን የማይወድ ሰው ሊኖር ይችላል። በይ እሺ ቅጂውና ጠጥቼ ልሂድ ነው።
ቆይ ይምጣና አብረን በስቷል በቃ።
ሽንት ቤት አይደል እንደ ሄደው ነገ ነው ወይስ ሰሞኑን ነው የሚመጣው? እሺ እስከ ሶስት አይደለም እስከ ሰባተኛ ድረስ በቃ ነው ያልጠጣም።
ፈልቷል እኮ። መስፍን መስፍን፣ አንተ ቡና ወዴት ነው?
እንትን እችን ቆሻሻ ልጥላት ነበረ ሰው።
ችግር የለውም። እኔ በኋላ ጥለዋለሁ። አስቀምጠውና ቡና ከጠጣም በኋላ ይጣላል።
አይ መስፍኔ እስከሚመጣ ድረስ እኔም ጥዬው ብመጣ ይሻላል።
ችግር የለም። እኔ ጥለዋለሁ። ችግር የለውም።
እንትን እኮ ነው ሰብሊ፣ ልብስ ውስጥ እኮ አይጥ ገብቶብኝ።
ምንድን ነው? አይጥ?
አዎ። አይዞሽ፣ እኔ በቃ እኔ ኧረ ታውቂኛለሽ ገምቺ።
ተው እንጂ ታዋቂ ነህ?
አይደለም እንትን ባለፈው ገብተሽ የጣልሽ ልጅ።
የወደቅከው?
አዎ።
ተው እንጂ።
እኛ በማስረጃ ነው የምንንቀሳቀሰው። ይኸው ቁስሏን እንኳን እንዴት አልነካው አላጥኳትም። ይኸው
እና ቆይ አንተ እዚህ ጋር እየቆምክ ሰው እንድታደናቅፍ ማን የሞላህ alarm ነህ? በእናትህ።
እ? እንደዛ አይደለም።
እና አሁን መውደቅ ፈለግ ወደዛ አንተ ወደዛ ራቅ በል።
እንትን እኮ ይኸውልሽ ቆይ የእነ ሰብለን ቤት ወይ ታውቂዋለሽ?
እነ ሰብል?
አዎ የእነ ሰብለን።
የእነ ሰብልን ቤት በእርግጥ አልፈዋል፣ ግን የሰው ቤት ዝም ብሎ ማሳየት ጥሩ ስላልሆነ አላሳይም።
እንትን እኮ ነው ይኸውልሽ የሚከራይ ቤት እነሱ ግቢ አለ ተብዬ ነበረ። ወይ እናንተ ጋር የሚሸጥ ቤት አለ እንዴ?
እኛ ቤት በእናትህ እኛ ቤት የለም የለም፣ እንዴ የለም፣ እንዳንተ አይነት እኛ ቤት ኧረ የለም።
ወንዳጥር እባላለሁ።
ማ?
ወንዳጥር።
ወንድ ወንድ
አጥር። አጥር።
ያንተ ስም ነው?
አዎ የኔ ስም ነው።
ተው እንጂ።
ምን ነው?
ይሄን ሁሉ ስም ብቻህን አገር፣ ሰፈር፣ አካባቢ ምናምን የሚጠራበት ስም አንድ ግለሰብ ብቻህን። ይሄን ነገር ግን መንግስት አውቆታል።
እንዴ ስሜ እንደዚህ ያስቃል እንዴ?
ያማል ያማል፣ በጣም ያማል።
ያንቺም አልበል።
የኔን ወይኔ ጌታ፣ የኔንማ በዚህ አቅም እንዴት ትችለዋለህ? መሰሎችን ሰብሰብ አድርገህ።